አንድ አንደበቱ የተዘጋ ከአዲስ አበባ መጥቶ አብርሃም ይባላል። በዚህ መቃብር የተቀመጡ እናቱ ይዛ በሰባተኛው ቀን አንደበቱ ተፈቶለት ምስክርነቱ ሰጥቶ ሄዷል።
ወዲያው እንደመጣው አካባቢም አንድ 5 ወር ስቀመጥም 80 ተማሪዎች ነበሩ። እነዚያ በበጋ ሰዓት ነበር የተሰበሰብነው። በውጭ ላይ ያድሩ ነበር ኬንዳ እየዘረጉ። አሁን ክረምት ሲመጣ ግን መግቢያ መጠለያ ስላጡ እንደገና ተበተኑብኝ።
ዛላ በርበሬ የበላሁበት ቀን አለ። እንዴት ጨው ጨምሬ ስበላ በቃ እኔ ተላይ ስበላ እሱ ተስር ይርበኝ።
ከአዲስ አበባ እየመጡ እዚህ ቦታ ላይ ማህበር እየጠጡ ታሪክ እየሰሩበት እሱም ስዕለታቸው እየሰማቸው ብዙ ምስክርነት ይሰጡበታል።
የማለዳ ጉዟችን ወደ ሸኖ ወረዳ ሐሙስ ገበያ 02 ቀበሌ ነው። በዚህ ቀበሌ የደብረ ምሕረት ቅዱስ ገብርኤል ደብር ይገኛል። ይህ ደብር ከመመስረቱ ቀደም ብሎ የአካባቢው ምዕመን 4ና 5 ሰዓት በእግር ጉዞ ዘንጎ ቅድስት ኪዳነ ምሕረት ወደ ተሰኘ ደብር ሄዶ ነበር የሚገለገለው።
የተመሰረተው ቀደም ሲል ዘንጎ ቅድስት ኪዳነ ምሕረት ናት። ለሕዝበ ክርስቲያኑ አገልግሎት ለመስጠት ከ4 ከ5 ሰዓት በላይ ጉዞ እየተሄደ ነው ቀብር የሚፈጸመው የነበረው።
በተጨማሪ የደብሩ አስተዳዳሪ መላከ ምሕረት ቀሲስ ጌታቸው ወልደ ኪዳን እንደገለጹልን አባ ይፍሩ ማሞ የተባሉ አባት ሕልም አይቻለሁና በዚህ አካባቢ የቅዱስ ገብርኤል ቤተ ክርስቲያን እንዲተከል ንገር ብሎኛል በማለት የሀገር ሽማግሌዎችን ሰብስበው አነጋግረው እንደነበር ታሪኩን አጫውተውናል።
እዚያ ሲፈቀድ አንድ አባት እዚህ ቦታ ላይ እንዲመሰረት አባ ይፍሩ ማሞ ይባላሉ። በአዲስ አበባ ከተማ ነው የሚኖሩት። መጥተው ህልም አይቻለሁና እዚህ አካባቢ ትምህርት ቤት አለ፣ በትምህርት ቤቱ አካባቢ ቅዱስ ገብርኤል ቤተ ክርስቲያን እንዲተከል ንገር ብለውኛ ብለው የሀገር ሽማግሌዎችን አባቶችን ሰብስበው አነጋግረው ሄዱ። ከዚያ እየተባለ ሲባል ያው ወደ ሀገረ ስብከቱም ፈቃድ ተጠየቀ፣ ህዝቡ ማመነበት። ከዚያን በኋላ እዚህ ቦታ ላይ መቃኞ ህዝበ ክርስቲያኑ ሰራ። መቃኞ መቻትና እዚያ ጋር መጀመሪያ መቃኞች ነች። አሁን እቺም የቀስት ቆርቆሮ ነበረ። በዚያን ሰዓት ገበሬ ማህበር እንትን ብሎ አንጥተው እቺን ሰሩ። እዚች ውስጥ ወዲያውኑ ቅዳሴ ቤት ተባረከ፣ እዚሁ ገባ። ከዚያ ወደዚህ ነው ወደዚህኛው ቤተ መቅደስ የገባው።
በዚህ ሁኔታ በአቡነ ኤፍሬም የቀድሞ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አማካኝነት በ1985 ዓመተ ምህረት ህዳር 13 ቅዳሴ ቤቱ መከበሩን ዳግማዊ ቁልቢ ቅዱስ ገብርኤል ብለው ሰይመውትም እንደነበር ሰማን።
በብፁዕ አባታችን በአቡነ ኤፍሬም ነፍሳቸው ይማር በሳቸው መልካም ፈቃድ መጥተው ባርከው ታቦቱን በ1985 ዓመተ ምህረት ህዳር 13 ቀን ቅዳሴ ቤቱን አክብረው ባርከው ቀድሰው ታቦቱን መስርተው እዚህ ዳግማዊ ቁልቢ ቅዱስ ገብርኤል ብለው ስም ሰጥተውት ሄዱ።
በርካታ አባቶች በስፍራው ጸሎት ያደርጉበታል። በርካቶች ችግራቸው ይቃለል ዘንድ ወደ ደብሩ ብቅ ይላሉ፣ በጸሎት ይማጸናሉ። በተጨማሪም ጽላቱ ወደ ስፍራው ከመጣ በኋላ በአካባቢው የነበረ የእህል በረከት ማጣት ችግር መወገዱንም ሰምተናል።
ብዙ አባቶች እዚህ ቦታ እየመጡ ጸሎት ያደርጉበታል። ብዙ ስዕለተኞች እየመጡ ስዕለታቸውን ችግራቸውን ይፈወሱበታል። ብዙ ነገር በቃ ከአዲስ አበባ እየመጡ እዚህ ቦታ ላይ ማህበር እየጠጡ ታሪክ እየሰሩበት እሱም ስዕለታቸው እየሰማቸው ብዙ ምስክርነት ይሰጡበታል። የቦታውን ትልቅነት እንግዲህ የሚመሰክሩ ብዙ አባቶች አሉ። የሕሙማን ፈውስ እየተደረገበት ነው። ይሄ ታቦት ደግሞ እዚህ አካባቢ ከመጣ በኋላ ህዝበ ክርስቲያኑ በአካባቢው አመዳይ ይመታል፣ እህልም ብዙ አይባረክም ነበረ። ህዝበ ክርስቲያኑ እዚህ እየመጣ ቅዱስ ገብርኤል እያሉ አስራት በኩራታቸውን ገበሬው እያመጣ እየሰጠ አመዳይ የሚባል በሀገሩ ላይ የለም። ህዝቡ በፊት ደከም ያለው ሁሉ ዛሬ በእውነቱ ገበሬው እየተሻሻለ ብዙ ነገር በዚህ በታቦት አማላጅነት ብዙ እንዲያውም አንበጣ የሚባል ሀገር እየበረረ የሚበላ ሰብል የሚበላ አውሬ አለ። ለቅዱስ ገብርኤል ቅዱስ እግዚአብሔር አብም እዚህ አለ ታቦቱ። ሶስት ጽላቶች ነው ያሉት እዚህ። እመቤታችን አለች፣ ቅዱስ እግዚአብሔር አብ አለ፣ ቅዱስ ገብርኤል አለ። እዚህ መጥተው ስለት ካደረጉ አንድ አሞራ በዚህ ላይ አንዣቦ ነው የሚሄደው። አንድ ነገር ቦታው ላይ መቅሰፍት የሚባል ነገር ችግር የሚባል ነገር ይሄ ታቦት ከተመሰረተ ጀምሮ ደርሶ አያውቅም ጨርሶ። በአካባቢው ላይ በረዶ ይዘንብ ነበረ። በረድ የሚባል አይዘንብም። ምንም በቃ ምህረት እንጂ ሌላ ነገር መጥፎ ነገር ታይቶ አይታወቅም።
በዚህ በደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ከመቅደሱ ስር የፈለቀ ጸበል በምድር ውስጥ ለውስጥ ወደ መጠመቂያ ስፍራ አምርቶና በዛው በምድር ውስጥ ለሁለት ተከፍሎ በዚህ አቅጣጫ የቅዱስ ገብርኤል በሌላኛው አቅጣጫ የቅዱስ እግዚአብሔር አብ ጸበል ተሰይሞ በርካቶችን እየፈወሰ ይገኛል።
በይበልጥ እንዲያውም ጸበሉ ከዚህ ከመንበሩ ስር ነው የሚወጣው። ያው ጸበል ቤቱንም ያሰሩት በስዕለት ነው። ሴትዮዋ የሚኖሩት ውጭ ሀገር ነው። ታመው ቅዱስ ገብርኤል ካዳንከኝ ብለው ጸበሉ ሲጠመቁ ዳኑ። ሲድኑ ያንን ጸበል ቤት አሰሩልን። ከህመማቸው ከደዌያቸው ሲፈወሱ ወደ 60,000 ብር በማውጣት ጸበል ቤቱን አሰርተው በአሁኑ ሰዓት ያውና ጸበሉ ብዙ ሰዎችን እየፈወሰ አንድ አንደበቱ የተዘጋ ከአዲስ አበባ መጥቶ አብርሃም ይባላል። በዚህ መቃብር የተቀመጡ እናቱ ይዛ በሰባተኛው ቀን አንደበቱ ተፈቶለት ምስክርነቱን ሰጥቶ ሄዷል።
የቅዱስ እግዚአብሔር አብ የእመቤታችን ቅድስት ድንግል ማርያምና ቅዱስ ገብርኤል በደብሩ የሚገኙ ጽላቶች ናቸው። ከ30 በላይ አገልጋዮች የሚገኙ ሲሆን ታዲያ በዚህ ቤተ መቅደስ አሁን አሁን ሥርዓተ ቅዳሴ እየተስተጓጎለ እንደሚገኝ ሰማንና ምክንያቱ ምንድን ነው ብለን ጠየቅን።
ስሜ አቶ ምንዳምን ሲል መታፈሪያ ገብረ አማኑኤል እባላለሁ። ያለሁት እዚህ ሐሙስ ገበያ ነው። ሐሙስ ገበያ ስኖር እኔ ጠዋትና ማታ ከቅዱስ ገብርኤል ላይ አልቀርም። ግን አንዳንድ ጊዜ ሚካኤል በመጣ ጊዜ አሁን ሩቅ መንገድ ሄጄ ነው የማስቀድሰው ነበር። ግን ዛሬ አሁን በቃ ስላልቻልኩ ቀረሁ። 71 ዓመቴ ነው።
የማያስቀድሱት እዚህ ቅዳሴ ስለማይቀደስ ነው።
በቅዳሴ ቱለፋ ሄጄ ነው የማስቀድሰው ነበር። ደግሞ ስሄድም በትራንስፖርት አልሄድም፣ በእግሬ ነው የምሄድ ነው። ስመጣም ስሄድም ነበር የምመጣው። አሁን ዛሬ ስለደከም ቀረሁ። በዛሬው ቀን አሁን ይህን እንኳን ለሰማሁት ቅዱስ ሚካኤል ሆኖ ለምሳሌ ቅዱስ ቀረ ስለተባለ በጣም ደስ ብሎኛል። ወደፊት ደግሞ ይህን ሰምቶ ሁሉም እንዲመጣና እንዲቀደስልን እፈልጋለሁ። ቅዱስ ሚካኤል ተኛ ጋር ይሁን።
እንግዲህ እንደምታወቀው ይህ ቦታ ላይ ቅዱስ ገብርኤል እመቤታችን ለተሰንበት ነው የሚቀደሰው። አሁን እዚህ አካባቢ ያለው ገበሬ አርሶ አደር ነው።
በቂ የደሞዝ ክፍያ ባለመኖሩ ሁሉም ሰርቶ ቤተሰቡን የሚያስተዳድር ስለሆነ የኑሮ ውድነትም በአሁኑ ሰዓት ስላለና ያው ቀደም ሲልም ያው አዲስ ተክል ሆኖ በዚሁ ተመሰረተ። አሁን ያን ለጠቅላላውን ቅዳሴው ለማስቀደስ ከገበሬው ስራ ጋራ አብሮ ስለማይሄድላቸው ዕለተ ሰንበትንና እነዚህን በዓላት ነው። ሌላውን ቅዳሜ አይቀደስም። ራሱ ዛሬ ቅዱስ ሚካኤልም ነበረ፣ አሁን አይቀደስም። ይሄ እንግዲህ የባጀት እጥረት ነው። ቤተ ክርስቲያኑ ገቢዋ መጠነኛ ስለሆነ አንደኛ እዚህ ጋር ህንጻ ቤተ ክርስቲያን እየተሰራ ነው ያለው። ይህም ሁለቱን ገበሬ የሚከፍለው ያው በአመት 240 ብር ናት። ያንን ሲታሰብ ታሳቢ ሲሆን ለእነኛ ለሰሞነኞቹ በቂ ደሞዝ ባለመከፈሉ ብቻ ነው። የዚህ ችግር ነው ቅዳሴው በየጊዜው እንዳይቀደስ ያደረገ። አዎ ጸበሉ እርግጥ በፊት ትንሽ እንደ ምልክት ነበረው ቦታው ላይ እዚያ፣ ግን በኋላ ይሄ ታቦት ከተመሰረተ በኋላ ያን ነገር እንትን ሲባል ከተባረከ በኋላ ኃይል አገኘ። ከዚህ እየወረደ ያውና በቃ ውስጡን በሰረገላ ነው የሚወርደው። እዚያ ሲደርስ በቃ ኃይል አገኘ። ቤቱን ተሰራለት፣ ማጥመቂያ የሴቶች ወንዶች ተደረገ። በቃ በዚያ ላይ ፈውሱ እየቀጠለ ሄደ እና ከመንበሩ ስር ነው የሚወርደው ጸበሉ።
ወሰኔ ንጉሴ እባላለሁ ስሜ። እንትን አምና ግንቦት ላይ በቃ ሆዴን ነፍቶ ነበር። ተዚህ ተያጠበሉን ስጠጣ ይወጣ ጀመር። ገመሎ ፍልፋሌው የገመሎ እባቡ እየወጣልኝ ተያ በቃ 5 ሜትር በቀን ነው የምጠጣው። ያ ይወጣል። ይሄን ነጠላ ነው የሚመስለው ይወጣል። ዛላ በርበሬ የበላሁበት ቀን አለ። እንዴት ጨው ጨምሬ ስበላ በቃ እኔ ተላይ ስበላ እሱ ተስር ይርበኛል። ተያ ይወጣል። 5 ሜትር በቀን ነው የምጠጣው። ይወጣል። ይሄው እስካሁን እየወጣልኝ ነው ያለው።
እባብ ነው?
እባብ እስካሁን እየወጣ ነው ያለው። ይሄው አመት አለፈኝ፣ ሶስተኛ አመቴን ያዝኩ፣ ግን እስካሁን እየወጣ ነው ያለው። በቃ ሶስት ጊዜ እየሞትኩ እየገደለኝ፣ ሶስት ጊዜም እየገደለኝ እየተመለስኩ በቃ አልክት ነው የሚያካክለው። ይወጣል ፍልፋሌቱ። አንድ ጓደኛ አለችኝ፣ እሷ አትጠየፍም፣ ይወጣልኝ ወደ ላይ ሲወጣ ደፋ ትደፋልኛል እየወሰደ ያንን በቃ ተደፍች እንደዚህ በቃ ይወጣል ይወጣል፣ አያልቅም። በቃ ይወስታ በተውካት ነው የሚወጣው። በቃ ይወጣል፣ ወደ ታይም ይወጣል፣ በተቅማጥም ይወጣል። እስካሁን ይኸው ስራም አልሰራ በቃ ስራዬንም አገደኝ። በቃ ተያመጣና እንባዬን አለ እዚህ ነው የማለቅሰው። ገብርኤል እላለሁ። በቃ ገብርኤል እንዳረካ አድርገኝ እንዴ ዘመዴም አንተ ነህ። እንባዬን አንጠፍጥፌ እወጣለሁ። ከዚያ እወጣለሁ፣ አለቅሳለሁ። ይሄን የምወጣው እንባዬን ይሄን የምወጣው በቃ ለእኔ እንደሰማኝ ለእኔ እንደረዳኝ ገብርኤል ለእናንተም ይርዳችሁ፣ ለእናንተ እንትን ይበላችሁ፣ አሁንም ይርዳችሁ። እኔም እየረዳኝ ነው። ይሄው እስካሁንም እንትን እያለኝ ነው።
ዛሬ ላይ ይህንን ቤተ ክርስቲያን ወደ ዘመናዊና በርካታ ምዕመናንን ሊያስተናግድ ወደሚችል ካቴድራል ለመለወጥ የካቲት 2007 ዓመተ ምህረት የመሠረት ድንጋይ በብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ አማካኝነት የመሠረት ድንጋይ ተቀምጦ የግንባታ እንቅስቃሴው ተጀምሮ በምንመለከተው ደረጃ ላይ ደርሷል። አቶ ስንታየው ንጋቱ ሕንፃ አሰሪ ኮሚቴ ዋና ጸሐፊ ናቸው።
ይሄ የምታዩት ካቴድራል ህንፃ በራእይ አንዲት ሰናይት ሽፈራው የምትባል በራእይ አይታ እዚህ ቦታ ላይ ቤተክርስቲያን መሰራት እንዳለበትና ቀደም ሲል አባቷ አቶ ተፈራ ይባላል፣ የበኬ ሰው ነዋሪ ነው። ይህንን የምታዩትን መግቢያ በር ካተንበሪ ያሰራ እሱ ነው። Plus ደግሞ እነዚህ ይሄን ደረጃውንና ኮርኒሶችን አሰርቶ ዙሪያውን እቺን በግንብ ለማሳጠር ድንጋይ 20 ቢያጆ ድንጋይ አወረደና እያወረደ ባለበት ሁኔታ በአጋጣሚ ከዚህ ዓለም በሞት ተለየ። ከተወሰነ ዓመታት በኋላ ልጅቷ እንዳልኳችሁ በራእይ ታይቷት የአባቷን የሰራውን ታሪክ አሳይቷት እዚህ ቦታ ላይ ገብርኤል መሰራት አለበት ብላ እግዚአብሔር አብ በህዳር 13 ሲነግስ ነበረ። መታ ለምእመናኑ ለአባቶች ገለጸች። ከዛን ጊዜ ጀምሮ አይ መመስረት አለበት ተብሎ በ2007 ዓመተ ምህረት በየካቲት ወር መሰረተ ድንጋይ ብፁዕ አባታችን አቡነ ቆስጦስ መጥተው መሰረተ ድንጋይ አስቀመጡ። ያው ዛሬ እንደምታዩት እዚህ ቦታ ላይ ሲደርስ በአካባቢው ህብረተሰብ በገበሬዎችና እንዲሁም ደግሞ በበጎ አድራጊዎች በተለይ የአዲስ አበባ የግሼን ደብረ ከርቤ የቅዱስ ገብርኤል ቤተክርስቲያን ሾጎሌ የሚባል በአካባቢ ያሉ በእነሱ ጥረት ነው አሁን ይሄ እዚህ ደረጃ ላይም ደርሶ ብዙ ሰዎች እያመጡልን አሁን ያው ገንዘብ በማጣት ምክንያት ቤተክርስቲያኑ ቆሟል። በችግር ምክንያት ነው የቆመው። ምንም አይነት እርዳታ አሁን እየተደረገለት አይደለም። እሳቸውም አባታችን እንዳሉት እዚህ ደሞዝ የሚከፈላቸው ካህናቶች በገንዘብ እጥረት ምክንያት ትንሹ ደሞዛቸው ከ300 ትልቁ የሚባለው 2000 ብር 1000 ብር ነው እና በዛ ምክንያት ነው ከሳምንት ሳምንት የማይቀደስበት ምክንያቱ የዕለት ጉርሳቸውን የሚያጠው አርሶ አደሮች ገበሬዎች ናቸው። እነዚህ አርሶ አደር ገበሬዎች ካህናቶች ደግሞ ደሞዛቸው በቂ ስላልሆነ አገልግሎት ያው የሚሰጡት በሰንበትና በወሩ በገብርኤል እግዚአብሔር ያው እመቤታችን አለ በዛ ምክንያት ካልሆነ በስተቀር ያው አገልግሎት በሌላ ጊዜ አይሰጥም።
ቤተ ክርስቲያን አምልኮተ እግዚአብሔር ይፈጸም ዘንድ ሃይማኖታዊ ተግባሯ እንዲቀጥል ትምህርት ቤትም ጭምር ሆና ታገለግላለች። ይህ ማለት ለምዕመናን ቃለ እግዚአብሔርን የሚያስተምሩ ሥርዓተ ቅዳሴን፣ ኪዳንና ሰዓታትን የሚያደርሱ ሊቃውንቶችን ለማፍራት የአብነት ትምህርት ቤት ቁልፍ ሚና ይጫወታልና በዚህ ደብርም የአብነት ትምህርት ይሰጣል።
በእንቲአነ ያድኅን ነፍሳተነ በብዝኃ ሣህሉ።
እነዚህ የአብነት ትምህርት ተማሪዎች ጥቂቶቹን ተመለከትን እንጂ ብዛታቸው 50 እንደሚደርስና ለእነሱም ሆነ ለመምህራቸው ደብሩ ባለው የአቅም እጥረት ምክንያት የመማሪያ ስፍራ ምቹ ያለመሆን፣ የመኝታ ስፍራ የፈራረሰ መሆንና መሰል ችግሮች እንዳሉባቸው ለመረዳት ችለናል።
መምህር እንባቆም መኮንን ተሻገር እባላለሁ። የቅዳሴ መምህር ነኝ። አዎ፣ የቅዳሴ መምህር። ተማሪዎች ተፈናቀሉብኝ። የምታዩት ነው። ይሄ ቦታ ሁሉ እንደምታዩት በር የለውም። ከዚያም በመነሳትም በጣም ኃይለኛ ችግር አለ። የውሃ ችግርም ደግሞ አሁንም ይገጥምብኛል ተማሪዎችን። አሁን ወዲያው እንደመጣው አካባቢም አንድ 5 ወር ስቀመጥም 80 ተማሪዎች ነበሩ። እነዚያ በበጋ ሰዓት ነበር የተሰበሰብነው። በውጭ ላይ ያድሩ ነበር ኬንዳ እየዘረጉ። አሁን ክረምት ሲመጣ ግን መግቢያ መጠለያ ስላጡ እንደገና ተበተኑብኝ። ላይ ነው አሁን ተከራይቼው ነው ላይ ነው እየተመላለስኩ ነው የማስተምረው። እስከ 3 ሰዓት እስከ 4 ሰዓት ቆያለሁ። ምሸትም ደግሞ ይሄም አካባቢውም ብዙዎች የሚጠጡ ወጣቶች አሉ። በዚያም በመንገራገር እዚሁ ድረስ እንግዲህ ደርሰናል።
አዎ፣ የአብነት ትምህርት ቤት ያው እርግጥ እዚህ ተቋቁሞ ቀደም ሲል በዘንጎ ኪዳነ ምሕረት ቤተክርስቲያን ነበረ የሚማሩት። አሁን ደግሞ እዚያ ቦታ ላይ ትንሽ የውሃ ችግር ነበረ። ከህዝብ ወጣ ያለ ቦታ በመሆኑ ትንሽ ወደዚህ ለመምህሩም ለአስተማሪውም ለተማሪዎቹም አመች ይሆናል በማለት እዚህ ቦታ መጥተው ያውና የሚማሩበት እዚሁ በየበረንዳው ነው፣ የሚያድሩትም በየመቃብር ቤት ነው። የትምህርት ቤት ማስተማሪያ ቦታ የለም። የሚያስተምሩትም በየዛፉ ስር እየሆኑ ነው። አሁን ይሄኛው ችግር አለ። አሁን ልጆቹም በየመቃብር ቤት ያው በተወሰነ ቦታ ያርፋሉ። እኛም አሁን ያው ለመምህሩ ብቻ ያው በጎ አድራጊዎችም አንዳንድ ሰዎች የሀገር ተወላጆች እየረዱን የመምህር ደሞዝ እንከፍላለን። ለተማሪዎቹ ምንም የምናደርግላቸው ድጎማ የለም። ያው በቤተ ክርስቲያን በምትገኘው ዛቲ ያችን እናካፍላቸዋለን። ሌላ ለመርዳት አቅማችን ያው አናሳ በመሆኑ ምንም የምናደርግላቸው ነገር የለም።
መልካም።
ቀደም ሲልም ብፁዕ አባታችን አቡነ ቀውስጦስ ሰላሌ ሀገረ ስብከት ሊቀ ጳጳስ እንዲያውም እዚህ ቦታ ላይ ቅዳሴ መምህር ያስፈልጋል፣ ደብረ ባህታዊት ቅድስት ኪዳነ ምሕረት ብለው የገዳም ስም ሰጥተዋት እሳቸውንም እንትን እያለን እየጠየቅን እሳቸውም አንዳንድ ትንሽ በጎ አድራጎት እየላኩልን ክቡር ሊቀ ስዩማን የወረዳ ቤተ ክህነታችን መላከ ሰላም ቆሞስ አባ ዳንኤል ገላግሌ በጣም ለዚህ ቦታ ላይ ልዩ ፍቅር ስላላቸው ታቦቷም ጥንታዊት ኪዳነ ምሕረት ከ300 ዘመን በላይ እድሜ ያላት በመሆኑ በዚያን ትንሽ ያው ድጎማ እያደረጉልን ያው ለመምህሩ እንከፍላለን። ለተማሪዎቹ ግን ምንም አቅም ስለሌለን ምንም የምንረዳቸው ነገር ብዙ የለም።
ደሞዝ እርስዎ በአግባቡ ያገኛሉ?
ያው እንግዲህ ቤተ ክርስቲያን በሚችለው መጠን እንግዲህ አግባብም ባይኖረውም በዛሬው በዘመን ውድነት በጣም አነስተኛ ነው። ማስተዳደር ያው ብቻ እንግዲህ ያለ እንደ ፈጣሪ ፈቃድ እንግዲህ።
ተማሪዎቹስ አሁን ምን ያገኛሉ?
ተማሪዎቹ ምንም የሚያገኙት ነገር ምንም ነገር የለም። አሁን እንደምታዩት ወዲያ ማዶ ክፍለ ሀገር በዚያ ቢሆን ግን ጠዋት ማታ ስሟ ለማርያም እየተባለ መብራትን ስም እየለመነ ነው እኛ የተማርነ። ከዚህ ግን ይህ ቦታ አይታወቅም። ይሄ ልመና የሚባል ይኸው ተሰብስበው ነው። ከዚህ ችለው እቹም በጋዋን ትንሽ አንዳንድ ጊዜ እንደዚሁ በመንደር ይዞራሉ ምሸት እንጂ እዚያ ወዲያም በተፈጠረ ነገር ምንም ነገር የሚገኝ ነገር የለም። ችግር አለ በጣም የውሃና የቤት ችግር በጣም አለብን። እዚሁ ጉባኤ ስንቀመጥ በጣም የቤት ችግር አለብን፣ የቤት ጥበት አለብን። የምግብም ተጨማምሮ ሁሉም ነገር አለ። መቼም ተማሪ ላይ ብዙ ችግሮች አሉ። በጣም አንገብጋቢ ነገር የውሃና የቤት በጣም ችግር አለብንና ቤቶች የምታያቸው እነዚህ ቤቶች ናቸው ያሉ። ሁለት ሶስት ናቸው፣ ሁለት ናቸው። ሌሎቹ እንኳን ምንም ነገር ውስጡም ያልተደራጀ ነው ያልተመረገ ስላለ በበጋም ሰዓት ሳለን ወደ 80 ተማሪ ነበረ። ኬንዳ እየጣልነ ምን እያረግነ ሁሉም ነበረ። ዝናብ ግን ክረምት ሲመጣ ግን በምን ላይ የምንቀመጥበት ወንበር የምንተክልበትም የምንተኛበትም ስላጡ ተማሪዎች ተበታተኑ። ከዚህ የምታዩና እዚህም ያለነው እንግዲህ ትንሾች ነና አሁን ወደ ልመና የሚባል ነገር አለ። ወደዚያ ሄደዋል። ወደ እንደ ክፍለ ሀገሩ ጧት ማታ ስሟ ለማርያም ስለመብርሃን አይባልም። በዚህ ሀገር በጣም ችግር አለብን። የረሃብ እንዳፈተተ መለመን አይቻልም። ይኸው በራስ ነው። ከዚህ ደግሞ ተቀምጦ ሄዶ ደግሞ ቤተሰብን እባካችሁ ስንቅ ስጡን ቢሉም ደግሞ አይሰጡም። ችግር አለ እና የቤት ችግር አለ። በዚህ እስኪ እንደ ፈቃዱ እንደ አምላካችን ፈቃድ እንግዲህ እናንተ መታችሁልናል። ደግሞ ከእናንተ ደግሞ ተከትሎ እንደ መንፈሳዊ ወንድሞች ቢከታተሉልን በጣም ቤተ ክርስቲያኑም ቃለ እግዚአብሔሩ እንዲነገር ቢስፋፋልና የክርስቲያን የተዋህዶ ሆናችሁ ብትደርስልን ደስ ይለናል።
አንተም አብረህ ነው የምታድረው? እዚሁ ነው የምትውለው? እዚሁ ነው የምታድረው አብረህ?
ያው እኔ ተከራይቼ ነው ወደ ላይ ነው ትንሽ ከተማይቱ ላይ ነው ያለውኝ። ያው ምሸት ስሄድ በጣም ችግር አለ። በዚህ የሚጠጡ ሰካራሞች አሉ። በመንገድ ላይ እንገናኛለን። እስከ 4 ሰዓት እስከ 5 ሰዓት የምቆይበት ሰዓት አለኝ። እዚያም ሽቼ ስሄድ መንገድ ላይ እንገናኛለን። እነሱም ድንጋይ ይወረውራሉ። እኔም በጎድን እንግዲህ ያው እንግዲህ ሩጫ በሉት ያው እንግዲህ የዝንጀሮ አዳር ነው። አልተስማማም፣ አልተመቻቸንም። ያው አጉባኤው ጋር አዎ ቤት የለም ከዚህ።
እዚህ ቤት ስለሌለ ነው ወደ
አዎ ነገሩ በእቅድ ላይ ተይዞ ነበረ። ግን ያው የአቅም ጉዳይ ነው። ይህን ለማድረግ ያው እንግዲህ ይሄኛው ቤተክርስቲያኑ እየተሰራ ያለው በበጎ አድራጊዎች በብዙ ረዳቶች ነው። ያን ቤተክርስቲያኑ ሳያልቅ ደግሞ ወደዚህኛው ስሩ ለማለት በጣም ስለከበደንና አሳፋሪ ሆነ ስለሆነብን ነው እንጂ መቅደም የሚገባው እዚህ ነበረ። ይኸውን በእቅድ ላይ ይዘን የአቅም ጉዳይ ነው እንጂ በሀሳባችን ላይ እንዳለ ነው።
ለሌሎች ለማስተባበር እዚሁ አካባቢ ብዙ ምዕመናኖች አሉ። እየተንቀሳቀሳችሁ የእነሱን ጉዳይ ለማስረዳት አልሞከራችሁ?
እያስረዳን ነበር። ያው እንግዲህ አቅሙ አናሳ በመሆኑ ለቤተ ክርስቲያን ህንፃ ማሰሪያ እየከፈሉ አንዳንድ ነገር እየከፈሉ ይሄን ለማድረግ በጣም ኢኮኖሚው ስላልፈቀደላቸው ነው እንጂ በሀሳብ ውስጥ ተይዞ ነው ያለው። ቦታ አለን። ቦታ በዚህ አዳራሽ መስሪያ በዚህ በውጩ መስራት ይቻላል። አለን ቦታ ይኖረናል። እሱ ያው አዎ ሰፊ ቦታ አለን።
ሰፊ ነው ቦታው የቤተ ክርስቲያኑ ይዞታ።
ይዞታው ያው ሰፊ ነው የተከለለው አለን። የቦታ እጥረት የለብንም።
የቦታ እጥረት
አዎ የገንዘብ እጥረትና የማቴሪያል እጥረት እንጂ የቦታ እጥረት የለብንም። ቦታ አለን። እግዚአብሔር የተመሰገነ ይሁን። ያው በገበሬው ማህበር ታቅፎ የነበረ ይሄ ቦታ በዘመነ ደርግ የገበሬ ማህበር የወጣት የአይሴማ ልማት ነበር። የዛፉ እንዳለ ጠቅላላ በዚያን ሰዓት ያው የነበሩት መስተዳድሮች ፈቅደው ይሄ ቤተክርስቲያን እንዲመሰረትበት አድርገው ያው ዛፉ እንደምታዩት ይህን ህንጻ ስንሰራ 5 ሳንቲም ዛፍ አልገዛንም። ያው ህዝቡ ያለማው ዛፍ ስለነበረ ያው እሱ የተቆረጠ እየተሰራበት ነው ያለው እና አሁንም ወደፊት እግዚአብሔር ረድቶ ለዚህ ለተማሪዎች ቤት የሚረዳን ካገኘን የእንጨት የምናምን ችግር እንኳን ብዙም አይገጥመንም።
ያው እንግዲህ ክርስቲያን የሆናችሁ የቤተ ክርስቲያን ልጆች በጣም በኃይለኛው ችግር አለብን። እስከ ልብስ እስከ ጉርስ ድረስ ከዚህም ማረፊያ ቤት ምንም ነገር የለንም። እንግዲህ የው ቅድስት ቤተ ክርስቲያንን ሁላችሁ እንደምታውቋት መቼም በሰው ላይ ነው ያለ። ሰብ ይቄድሶ ለመካን መካን ይቄድሶ ለሰብ ነው የሚለው መጽሐፋችንም። ሰውም ቦታን ይቀድሳል፣ ቦታም ሰውን ይቀድሳል እንደሚባለው ሁሉ ድረሱልንና ጉባኤያችን ይስፋፋ፣ ቤተ ክርስቲያናችን ትበልጽግ እያልኩኝ ይህችን መልእክቴን አሳልፋለሁ።
የቤተ ክርስቲያን አገልግሎት ይሰፋ ዘንድ በርካቶችም ምዕመናን ሃይማኖታዊ ትምህርቶች ላይ ግንዛቤ ይኖራቸው ዘንድ በተለይ ደግሞ ታዳጊ ወጣቶችን ጭምር ስለ ሃይማኖት ለማሳወቅ ሰንበት ትምህርት ቤት ድርሻው የጎላ ነው። በዚህ በደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ያገኘናት ወጣትም ሰንበት ትምህርት ቤት ቢኖርም የአካባቢው ምዕመን ግንዛቤ አለመኖር የመማር ማስተማር እንቅስቃሴ እምብዛም እንደማይስተዋል ነግራናለች።
ስሜ ቤተልሔም አሸናፊ ነው። የምኖረው እዚሁ አካባቢ ነው። እዚህ አካባቢ ሰንበት ትምህርት ቤት መኖር አለ። ነገር ግን የማንገባበት ትልቁ ችግር ቤተሰብ አይረዳንም እና እንዳንማር ይከላክሉናል ማለት ነው። እና እዚህ አካባቢ ደግሞ ያሉት ደካሞች ናቸው። አብዛኛውን በኢኮኖሚም ሆነ በሁሉ ነገራቸው ደካማ ናቸው። ስለዚህ ያንን የምንማርበትን ጊዜ የቤት ስራ እንድናሳልፍ ይረዱናል እና ስራ እንድንሰራ ያደርጉናል። አሁን ለምሳሌ እምነት ይጎላቸዋል። እምነት ቤተክርስቲያን ብቻውን መሳለም ብቻም ሳይሆን መጥቶም ብዙ ነገር ማድረግ ሲሆን እምነት ለምሳሌ ልጆቼን እዚህ ስልክ ምን ለምንስ ይሄዳሉ፣ ልጆቼ ሲሄዱ ይባልጋሉ የሚል ችግር አለ። ለምሳሌ የተለያዩ የከተማ ልጆች አሉ። እነዛ ልጆች እነዛን አይታችሁ ትባልጋላችሁ እና አትሄዱ። ስለዚህ እቤታችን ሆናችሁ አገልግሉ፣ ስሩ ነው የሚሉት።
ስለዚህ ይሄ መቀረፍ አለበት።
ስለዚህ ይሄ ችግር ቢቀረፍልን መልካም ይመስለኛል እንደራሴ።
አዎ ስለ ሰንበት ትምህርት ቤት አለ። እርግጥ ምንድነው ቀደም ያሉት ብዙ ሰንበት ተማሪዎች በአንዳንድ ምክንያት ስራ እያገኙ ወደ ሌላ ቦታ ወደ ከተማ እየሄዱ ከስር ያሉትን እየኮተኮትን እያሳደግን ያለ ነው። እርግጥ ያው መምህር ያለን ስብከተ ወንጌል ኃላፊ አንድ ነው፣ ሰንበት አደራጅ ማለት ነው። እሱ ትንሽ ስራ ስለሚበዛበት ሁልጊዜም ያው ለመገኘት አንዳንድ ጊዜ መዘግየት ሁኔታ ይኖራል። ይህንንም ህዝበ ክርስቲያኑም በዕለተ እሁድ በአውደ ምሕረት ላይ ትምህርት እየሰጠን ሰንበት ትምህርት ቤት ማለት የጀርባ አጥንት ነው። የቤተ ክርስቲያናችን ዋና ቀደምት ታሪክ ያለው ስለሆነ ይህንን ልጆቻችሁን አምጡ እያልን እየቀሰቀስን ያለ ነው። ወደፊት በጥሩ ሁኔታ አድርገን መምህሩንም ሌላ ረዳት መምህር በቦታው አዘጋጅተን እንዲጠናከር ለማድረግ በእቅድ ላይ ነው ያለነው።
መልካም። እንደው ቤት ለቤትስ አሁን ወደ በሰንበት ቀን የማይመጡም ሊኖሩ ይችላሉ። በቤታቸው ሄደው ልጆቻቸውን አሁን ያለመላክ ችግር እዚህ ስራ ስሪ፣ እዛ ምን ታደርጊያለሽ የሚል ግንዛቤ ስለሆነ ያላቸው ይህን መጥፎ ግንዛቤ እንዲቀይሩ እናንተ ሄዳችሁ ወይም የእናንተ ቀሳውስቶቹን ልከውም ቢሆን እርሶ ግንዛቤ እንዲኖር የማድረግ ስራስ?
ይሄ ላይ እኛ ካህናቶችን እየሰበሰብን እያስተማርን የንስሐ ልጆቻቸው ምከሩ፣ አስተምሩ፣ ከኑፋቄ ከልዩ ልዩ እምነት ውስጥ እንዳይገቡ፣ ልጆቻቸውም አልሆነ ቦታ ጫት መቃም፣ አንዳንድ ሸሽ ቦታ ውስጥ እንዳይሄዱ፣ በቤተ ክርስቲያን በሃይማኖት ትምህርት አንጸው እንዲያድጉ ወደ ቤተ ክርስቲያን እንዲልኩ ንስሐ ልጆቻቸውን አስተምሩ እያልን በየጊዜው እየሰበሰብን በወር ወሩ ስብሰባ አለን፣ እየገመገምን ንስሐ ልጆቻቸውን እንዲያስተምሩ ይህንን የማድረግ ስራ እየሰራን ያለን። ባርክላችሁ ጤንነታችሁ እንዲሰጣችሁ እየተመኘን ሁላችሁም ደግሞ ለዚህ ህንፃ እንድረሱልን እያል በሊቀ መልአኩ በቅዱስ ገብርኤል ስም እንማጸናለን። እግዚአብሔር አምላክ ለሁላችሁም ይርዳ፣ በክንፈ ረድኤቱ ጠብቃችሁ ፈጥኖ ይድረስላችሁ እያል ለምእመናን ይህንን አቤቱታ እናቀርባለን። ይሄ ህንፃ ካቴድራል በ2007 ዓመተ ምህረት ብፁዕ አባታችን አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር ሊቀ ስዩማን ሽፈራው የሀገረ ስብከቱ ዋና ስራ አስኪያጅ፣ መላከ ሰላም ቆሞስ አባ ዳንኤል ገላግሌ ወረዳ ቤተ ክህነት ዋና ስራ አስኪያጅ በመሆን የሀገር ሽማግሌዎች የደብር ካህናት በመሆን በዚህ ቦታ ላይ መጥተው ብፁዕ አባታችን የመሰረት ድንጋይ አስቀምጠውልን ሄደዋል። ከዚያ በመቀጠል ይህን ካቴድራል ለተወሰነ ጊዜ ባዛር በማዘጋጀት ህዝበ ክርስቲያኑንም ላይ ያው አስተዋጽኦ እንዲያደርግ በማድረግ በጎ አድራጊዎችም ቅድም ተገልጿል። ከአዲስ አበባም ከሌላም ቦታ ወይዘሮ ሰናይት ተፈራ ከበኬ መጀመሪያም ያባቷን ስለሆነ እነኛ እየተረዳዱ ብዙ እያደረግን እዚህ ደረጃ ደርሰናል። አሁን ግን በሀገሩ ነባራዊ ሁኔታ ያው የበሽታውን ጉዳይ ስለነበረ ብዙ በጎ አድራጊዎች ለመጠየቅም ያው ጊዜው አመቺ ባለመሆኑ ይህን ያህል ዓመት ሊያስቆጠርብን ችሏል። አሁን የሚቀረን ስራ finishing ስራ ነው። ኮርኒስ ይቀረዋል። ውስጥ ቀለም ብዙ ነገሮች የሚቀሩ አሉ። እንደ መንበር ነገሮች ብዙ ብዙ ገና ያው መስተዋትም መግጠም ስለሚያስፈልግ እዚህ ደረጃ ደርሰን አቅማችን በማነሱና ያው ገቢያችን በማጠሩ ምክንያት እዚህ ደርሰን ያው ስራው ሊቆምብን ችሏል። ችግሩ ይሄ ነው።
እስካሁን ለቃኘ ነው በሸኖ ወረዳ ሐሙስ ገበያ 02 ቀበሌ ለደብሩ ድጋፍ ለማድረግ የምትሹ በኢትዮጵያ ንግድ ባንክ ሂሳብ ቁጥር 10,047 61 79 096 ለዘንጎ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን በማለት ማድረስ የምትችሉ መሆኑን እንገልጻለን። የዘንጎ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያንን በዚህ መልኩ አስቃኘናችሁ። ለነበራችሁ የአብሮነት ቆይታ ከልብ እናመሰግናለን። ሰላም።
ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮስ ስሙ።